ሰላም ጤና ይስጥልኝ የሶደሬ ጤና ተከታታዮች፣ ይህ ሶደሬ ጤና ነው። የማቀርብላችሁ ዶክተር ቤዛዊት ጸጋዬ ነኝ። አብራችሁን ቆዩ። ለዛሬ የሰውነታችን የበሽታ የመከላከል አቅምን ለማገዝ የሚያስችሉንን የተለያዩ ነገሮችን እናወራለን። ኮሮና ቫይረስ ላለመያዝ ማድረግ ያሉብንን ጥንቃቄዎች በአሁን ሰዓት ሁላችንም እናውቃለን ብዬ አምናለሁ። ግን አንድ ነገር አስባችሁ ታውቃላችሁ? ብንያዝስ? ይህ በሽታ እኛ ላይ እንዳይበረታብን ምን ዝግጅት አድርጋችኋል? ለዛሬ ይህንን ማድረግ ያለብንን ዘዴዎች እንነጋገራለን። ይህ በሽታ እንዳይበረታብን የምናደርገው ነገር ሁሉ አንድ ነገር ላይ ይወሰናል። የበሽታ የመከላከል አቅማችን ላይ ማለት ነው። ይህም ሰውነታችን ራሱን ከተለያዩ ባክቴሪያም ሆነ ጸረ ተዋሲያን ለመጠበቅ ልክ ድንበር ላይ እንዳለ ወታደር ሁሉ ራሱን የሚጠብቅበት system አለው። ይህም immune system ይባላል። ይህ system ምንድነው? ሰውነታችን ከገባ በኋላ እነዚህ ባክቴሪያም ሆነ ሌሎች ጸረ ተዋሲያን ከገባ በኋላ ተዋግቶ ራሱን ከመድኃኒት ጋር በታገዘ ያህንን ባክቴሪያ ወይ ገድሎም ወይም ደግሞ እድገቱን ባለበት እንዳያድግ አድርጎ የሚከላከልበት ዘዴ ነው። ስለዚህ እነዚህ እኛ በሽታ በተለይ ደግሞ አሁን ቫይረስ ሲሆን አሁን እየተከሰተ ያለው እንደ ኮሮና ቫይረስ አይነት ቫይረስ ሰውነታችን ውስጥ የሚባዛው የሰውነታችንን ሴሎች ተጠቅሞ ነው። ስለዚህ ይህ ቫይረስ ሰውነታችን ላይ የሚያመጣውን እነዚህ በሽታዎች እንዳይበረቱብን የሰውነታችን የመከላከል አቅም ወይም ደግሞ ቅድም ያልነው immune system ኣችን ጠንካራ ሊሆን ይገባል። ስለዚህ እነዚህ ማድረግ ያለብን ነገሮች ስንት ናቸው ስንል በሶስት ከፍያቸዋለሁ። እንቅልፍ፣ የሰውነት እንቅስቃሴ ማድረግንና አመጋገባችን። የመጀመሪያውን ብንጀምር እንቅልፍ። እንቅልፍ ለሰውነታችን በጣም ጠቃሚ ነው። ምክንያቱም ሰውነታችን በዛ ሰዓት እንደ አዲስ ሴሎቻችንን በአዲስ መልክ renew የሚያደርግበት፣ የሚያድስበትና ለሚቀጥለው ቀን የሚያስተካክልበት ሰዓት ስለሆነ ማለት ነው። የሆነ ጥናት ተደርጎ ነበር። ሰዎቹን ለ3 ወር ያክል ነው የተከታተሏቸው። ብዙ ሰዎች ናቸው። የተለያየ እንቅልፍ ይተኙ ነበር። የተለያየ እንቅልፍ ሰዓት ነበራቸው። እነዚህ የተኙበት ሰዓት ግማሾቹ ከ6 ሰዓት በታች ተኙ፣ የተወሰኑት ደግሞ ከ6 እስከ 8 ሰዓት ከዛ በላይም የተኙ ነበሩ። አሁን እነዚህ ከተኙት ውስጥ ከ6 ሰዓት በታች እንቅልፍ የተኙት ሰዎች በዛ 3 ወር ውስጥ ከሌሎቹ በተለየ በተለይም ለጉንፋንና የመተንፈሻ አካል በሽታ በጣም ተጋላጭ ነበሩ። ስለዚህ ምንድነው ይሄ ጥናት እንደሚያሳየው እያንዳንዳችን በቂ እንቅልፍን መተኛት አለብን ማለት ነው። እንደየእድሜ ክልላችን ማግኘት ያለብን እንቅልፍ ሊለያይ ይችላል። ምን ያክል ነው ማግኘት ያለብንና እንዴት ነው ጥሩ እንቅልፍ ማግኘት የምችለው የሚለውን እኛም በሰፊው እዚህ ላይ ቪዲዮ ስለሰራን እሱንም ብትመለከቱት ጥሩ ነው። እንቅልፍ ግን በተለይ ለሰውነታችን የበሽታ መከላከል አቅም ለመጨመር እጅግ ከፍተኛ ሚና አለው ማለት ነው። እየተወያየን ያለነው የሰውነታችን የበሽታ የመከላከልን አቅም ለመጨመር የሚያግዙን ነገሮችን ነው። አብራችሁን ቆዩ። ሁለተኛው የአካል ብቃት እንቅስቃሴ ወይም ስፖርት ነው። መጠነኛ የሆነ ስፖርትን ማድረግ። እዚች ጋር እንድታተኩሩልኝ የምፈልገው መጠነኛ የሚለው ቃል ላይ ነው። ይህም ያልኩት ለምንድን ነው? እዚህ ላይም ሌላ ጥናት ነበር። አትሌቶችና ስፖርተኞች ላይ ነው የተሰራው። ምንድን ነው ያደረጓቸው? እነዚህን ሰዎች በተለይ በጣም ብዙ ስፖርት የሚሰሩ ስለሆኑ ማለት ነው በቀን ውስጥ ከፍተኛ ስፖርት ነው የሚሰሩት። ከ90 ደቂቃ በላይ ነው የሚሰሩት። ከዛ እነዚህ ሰዎችን ሲሰሩ ዛሬ ሰርተው ነገን አያርፉም። ሰውነታችን ደግሞ ከፍተኛ እንቅስቃሴ ካደረግን በኋላ ወደ ራሱ ለመመለስ ቢያንስ 72 ሰዓት ይፈልጋል። እነዚህ ሰዎች በየቀኑ ስለሚሰሩ recover ወይም የሚያገግሙበት ሰዓት በመሀል ስለሌላቸው ለተወሰነ ያክል ጊዜ follow ተደርገው በጣም ብዙ በሽታን ቶሎ በቀላሉ ይያዛሉ። ሲያዙም በተለይ ደግሞ እነዚህ ከሚያዙት በሽታዎች በጣም common የነበረው ይሄ የመተንፈሻ አካል ኢንፌክሽን እና እንደ ጉንፋን የመሳሰሉት ነበሩና እነዛን በሽታዎች በጣም commonly ታይቶባቸዋልና መጠነኛ ማድረግ አለብን ወይም ሰውነታችንን recover እንዲያደርግ ጊዜ መስጠት አለብን። ምን ያክል ስፖርት ልስራ ብትሉኝ ከ30 እስከ 1 ሰዓት መጠነኛ የሆነ ስፖርት ብንሰራ በቂ ነው። ሌላ ደግሞ ዋናው ነገር ተከታታይነት regularity ነው እና regular የሆነ በየቀኑ ስፖርትን መስራት አስፈላጊ ነው። ይሄም ለጤናችን ጠቃሚ ነው። ምክንያቱም ስፖርትን ስንሰራ ሴሎቻችን በሰውነታችን ውስጥ በደንብ ይሰራጫሉ፣ በደንብ ይጓጓዛሉ፣ circulate ያደርጋሉ ማለት ነው። በሶስተኛ ደረጃ የምናስቀምጠው አመጋገባችን ነው። እንግዲህ እነዚህ immune system ብዬ ያልኳችሁ ይሄ system ሰውነታችን ውስጥ የተለያዩ ሴሎችን ይጠቀማል። ይህንን በሚያደርግበት ጊዜ ለሴሎቻችን የሚጠቀማቸውን ንጥረ ነገሮች የሚያገኘው አያጠራቅመውም፣ አያመርተውም። ስለዚህ በየቀኑ እነዛን ነገሮች ማግኘት አለብን ማለት ነው። ቪታሚንና ሚነራሎች ማለት ነው። እነዚህ በተለይም ቪታሚንስ ሰውነታችን ውስጥ አይጠራቀሙም። ይህ ማለት ምን ማለት ነው? በየቀኑ የምናገኘው ምግባችን ውስጥ የቪታሚንና የሚነራል መጠን መኖር አለበት ማለት ነው። አያጠራቅመውም ማለት ደግሞ ምንድነው? አሁን ለምሳሌ ከአንድ ብርቱካን በቂውን የሆነ ቫይታሚን የምናገኝ ከሆነ ሁለት ሶስት ብርቱካን መብላታችን በቂ ምንም አይጠቅመንም ማለት ነው። ሰውነታችን በቂ የሚሆነውን ብቻ ወስዶ ሌላውን ስለማያጠራቅመው ወጪ ነው የሚያደርገው ማለት ነው። ስለዚህ እሱንም ማወቅ አለብን። ምን አይነት ምግቦች እንመገብ ብትሉኝ አትክልትና ፍራፍሬዎች ናቸው። ከአትክልት ብንነሳ እነ አሁን citrus fruits የሚባሉት ብርቱካን፣ ሎሚ፣ apple፣ ፓፓዬ እነዚህ ምን አላቸው? ቫይታሚን ሲ በብዛት አላቸው እና ቫይታሚን ሲ ደግሞ ይሄ የ white blood ሴላችን የነጭ ደም ሴላችንን በደንብ እንዲመረት ያደርጋል። ስለዚህ ቫይታሚን ሲን በየቀኑ ማግኘት አለብን። በተለይ ደግሞ ለዚህ ጊዜ ይህ በሽታ እንዳይበረታብን ብሎም ደግሞ ቢይዘን እንኳን ያሉት ምልክቶቻችን ለአጭር ጊዜ እንዲሆን ይጠቅመናል እና እሱን መጠቀም አለብን። ሌላ እነዚህ antioxidant የምንለው ነገር በውስጣቸው አለ። Antioxidant basically ምንድን ነው? ሰውነታችን ምግብን ሲፈጭ ወይም ደግሞ ከጭስ፣ አሁን የሲጋራ ጭስ ሊሆን ይችላል፣ ወደ ሰውነታችን ሲኖር free radicals የምንላቸውን ለሴሎቻችን መጥፎ የሆነውን ነገር ይመረታል። እነዚህ antioxidant እነዛን ነው የሚያጠፋልን። ስለዚህ በውስጣቸው antioxidant ያላቸውን ነገሮች መጠቀማችን ለእኛ ለጤናችን፣ ለሴሎቻችን እጅግ ጠቃሚ ነው ማለት ነው። ከአትክልት ብናይ እንደ ጎመን፣ ብሮኮሊ እና ካሮትን የመሳሰሉ ምግቦች በውስጣቸው የተለያዩ ንጥረ ነገሮችን ይዘዋል። በተለይ ደግሞ ብሮኮሊ ቅድም ካልናቸው ፍራፍሬዎች የበለጠ እንደውም ቫይታሚን ሲ በውስጡ አለ። ስለዚህ እነዚህ በዚህ ጊዜ ቫይታሚኖችና ሚነራሎች እጅግ ጠቃሚ ናቸው አላልንም? ስለዚህ እነዚህ ነገሮች መጠቀም አለብን። አትክልቶች ላይ ማተኮር አለብን ብዬ ማምነው እነዚህ ነገሮች ስንጠቀም በተወሰነ መልኩ እሳትን ብዙ ባናበዛባቸው፣ ሙቀት በውስጣቸው ያለውን ንጥረ ነገሮችን denature ወይም ደግሞ ሊያጠፋብን ስለሚችል በተወሰነ መልኩ የተቀቀለ ወይም የተጠበሰ፣ እሳት ግን ብዙ ያልነካው ቢሆን፣ ምንችል ከሆነ አሁን እንደ ብሮኮሊን ጥሬ ብንጠቀም የተሻለ ነው እና ጥቅሙን የምናገኘው እንደዛ ስለሆነ ማለት ነው። ሌላው እኛ ሀገር በጣም እንግዲህ አሁን ዋጋቸው ተወዶ ቢሆንም በጣም ግን ጠቃሚ የሆኑት ነጭ ሽንኩርት እንደ ዝንጅብል የመሳሰሉት ናቸው። ነጭ ሽንኩርት በተለይ አንድ ኢንዶኔዥያ ውስጥ የተሰራ ጥናት ለ12 ሳምንታት አንድ ሰው በየቀኑ ነጭ ሽንኩርት እየወሰደ ክትትል ተደረገበት። ይህ ሰው በውስጡ የነበረው የበሽታ መከላከል አቅም በጣም ነበር የጨመረውና አንድ ሰው አይደለም of course ብዙ ሰው ነው የተሰራበት እና በጣም ብዙ ነበረ እና ይህ ነጭ ሽንኩርት ከሚያመጣው ማለት አሁን ይሄ ስንተነፍስ ምናምን የሚኖረው ሽታ በስተቀር ለሰውነታችን እጅግ ጠቃሚ ንጥረ ነገር ነውና በተለይ ደግሞ ከቫይረስ ጋር የሚመጡ በሽታዎችን ራሱ antiviral እንለዋለን እና እንደ መድኃኒትነትም እንደሚጠቅም አንዳንድ ጥናቶች ያሳያሉ። በዚህ ጊዜ ባለን አቅም በየቀኑ ብንጠቀመው የተሻለ ነው። ሌላው ዝንጅብል ነው። ዝንጅብልም እንደዚሁ በውስጡ በጣም ጥሩ የምንላቸውን ንጥረ ነገሮች ይዟል። ይሄ ዝንጅብል በተለይም ኢንፌክሽን ሲኖር፣ አለርጂ ሲኖር፣ ሰውነታችን ራሱን ለመከላከል ብሎ የሚያደርገው ቁጣ ወይም inflammation የምንለውን፣ አሁን የጉሮሮ ህመም ሲኖር፣ የመገጣጠሚያ ህመም ሲኖር፣ ሰውነታችን የመቆጣት ስሜት ሲኖረው ዝንጅብል ብንጠቀም እንደዛ ይጠቅመናል እና ያንን ስሜት ለማስታገስ ያግዘናል ማለት ነው። እሱን ነው። ማርም ተመሳሳይ effect ነው ያለው። በዚህ ጊዜ ብንጠቀመው የተሻለ ነው። ስለዚህ እነዚህ ምግቦችን ተጠቅመን፣ ቅድም ያልናቸውን መንገዶች ተጠቅመን የበሽታ የመከላከል አቅማችንን መጨመር አለብን።